ፍቅር ነው። ፍጹም ፍቅር። እስኪ አስተውሉ። አሁን በጨለማ ሴት ነች፣ ለዚያውም የምትሄደው ወደ መቃብር። ፍቅሩ ግን የክርስቶስ ፍቅር ግን ፍርሃትን አስወግዶ ፍርሃት የሚባል የፍርሃት መጋረጃ ተቀዶላት ሳትፈራ ብቻዋን ወደ መቃብሩ ሄደች። እሱ ብቻ አይደለም የሚደንቀው፣ መቃብሩን ባዶ እንደሆነ ካየሽ በኋላ መጥታ ለደቀ መዛሙርቱ ተናግራ ደቀ መዛሙርቱ መጥተው አረጋግጠው ተመልሰው ወደ ቤታቸው ሲያርፉ፣ እርሷ ግን ከመቃብሩ በስተውጭ ቆማ ነበር። ምን እያለች? እያለቀሰች። ምን አይነት ፍቅር ነው? እንዲህ አይነት ፍቅር ያስፈልጋል ወገኖቼ። መከራ የማይበግረው ፍቅር፣ ፍርሃት የማይበግረው ፍቅር። እውነት ነው፣ በፍቅር ውስጥ ፍርሃት የለም። ፍርሃት የፍርሃት ተቃራኒው እምነት ነው፣ ወይም የእምነት ተቃራኒ ፍርሃት ነው። የሚፈራ ሰው አያምንም። ለዚያ ነው እኮ አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እንዲህ አለ፣ ኢይደንግጽክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ አለ። ሰው ልቡ የሚረበሽ ከሆነ፣ የሚታወክ ከሆነ፣ የሚፈራ ከሆነ እምነት የለውም። ያ ሰው ፍቅር የሚባል የለውም። ይህ ፍጹም ፍቅር የዚችን ሴት የማርያም መግደላዊትን ፍርሃት አውጥቶ ጥሎላት ጨለማው ሳያስፈራት በጨለማ ይፈጠራል ብለው የምንሰጋቸው ስጋቶች ሁሉ ሳያስፈሯት ብቻዋን ከጌታ መቃብር አጠገብ ቆማ ታለቅስ ነበር። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። እያለቀሰች ያንን ጌታ እየፈለገችው ሕይወቷን ያስተካከልላትን ጌታ፣ ሕይወቷን ብሩህ ያደረገላትን ጌታ፣ ከውድቀት ያነሳትን ጌታ፣ ታሪኳን የቀየረላትን ጌታ፣ ጨለማ ሕይወቷን ብሩህ ያደረገላትን መድኃኔዓለም በፍቅር እንባ እያነባች መቃብሩ ጋር ቆማ ነበር። ወገኖቼ እኛ እኮ ብዙ ውለታ አለብን። ምናልባት እኛ ልንረሳው እንችላለን። መድኃኔዓለም ብዙ ነገር እኮ ነው ያደረገልን። እዚህ ደጅ እኮ አቁመን ስንት ነገር ተናገር፣ ብዙ ምስክሮችን ሰማን እኮ እኛ። ብዙዎች ሲፈወሱ በልዩ ተአምር ከበሽታቸው ሲፈወሱ ሕይወታቸው ሲስተካከል፣ አሁን ቅድም እንኳ አልሰማችሁ ወደ ውስጥ ጠጠር ወጥቶልኝ ብላ ለምስክርነት ጠጠር ተሸክማ መጣች አንድ እናት። መድኃኔዓለም በተለያየ ተአምር ብቻ ያሳርፈን። ያሳረፋትን ጌታ ግን አልረሳችውም። ቁም ነገሩ እሱ ነው። እኛ ብዙ ጊዜ እናርፍና ወደ እንረሳዋለን፣ እንዘረጋለን። ስንታመም ነው እኛ፣ ስንለቀቅ ከባድ ነው። ስንጨበጥ ነው እንጂ ሲለቁን ሜዳ ሙሉ ነን። በጣም አስቸጋሪ እንረሳለን። ውለታዋን ያልረሳች ሴት፣ ከዚህ ድንቅ ሴት ፍቅርን ነው የምንማረው። ምን እንማራለን አልኳችሁ? ፍቅርን። ይህ ደግሞ ከሕግጋቱ አንዱ ነው። አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ኃይልከ ወበኩሉ ነፍስከ። እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ ነው። እግዚአብሔር በላይ የሆነ ነገር የለም። ከእግዚአብሔር በላይ እግዚአብሔር አማራጫችን ሳይሆን እግዚአብሔር ምናችን ነው? ምርጫችን ነው። ከሱ የበለጠ ነገር የለም። ስለዚህ የሕይወቷን ብርሃን ሕይወቷን ያስተካከለላትን እንዳልኳችሁ ሰባት አጋንንት አድረውባት ቀላል አይደለም። አንድ ጋኔን አንድ መንፈስ እንኳ መሸከም ቀላል አይደለም። ሰባት አይነት የኃጢአት ስራ የሚያሰሩ አጋንንት አድረውባት ሕይወቷ የተበላሸ ነበር። የተበላሸውን ሕይወቷን ቀየረላት መድኃኔዓለም። የተበላሸ ማንነቷን አስተካከለላት መድኃኔዓለም። ይህንን ጌታ ነው በጨለማ የፈለገችው። ምን አይነት ፍቅር ነው! ይደንቃኛል የፍቅሯ ነገር። ልቀጥል አጠር ለማድረግ። ሁለተኛው የሚገርመው ትዕግስቷ ነው። እያለቀሰች ቆማ ነበር ከመቃብር በስተውጭ። ደቀ መዛሙርቱ አዩና ተመልሰው ሄዱ። እርሷ ግን ተስፋ ሳትቆርጥ በቃ ካጣሁት ምን አደርጋለሁ ሳትል እዚያው ቆማ እያለቀሰች። ወገኖች እኛ እኮ አንዳንዴ ትዕግስት ይጎለናል።
ይጎለናል። በዚህ ዓለም ስንኖር የተለያዩ መከሮች ሊፈራረቁብን ይችላሉ። ግን እንታገስ፣ ግድ የለም። ትዕግስት ዋጋ አለው። ትዕግስት ጥቅም አለው። ታገሰች፣ እዚያው ቁማ ታለቅስ ነበር። አይደንቃችሁም ትዕግስቷ? ደቀ መዛሙርቱ እንኳ ተስፋ ቆርጦ ሲሄዱ እሷ ብቻዋን እዚያ ቆማ መቃብር ጋር እያለቀሰች ምን አይነት ትዕግስት ነው? ለዚህ ነው እኮ ነቢዩ ዕንባቆም በትንቢተ ዕንባቆም ምዕራፍ 3 ከቁጥር 16 ጀምራችሁ ስታነቡ እንዲህ ይላል፣ እግዚአብሔር በሚያስጨንቁን ሕዝብ ላይ እስኪነሳ ድረስ የመከራውን ጊዜ ዝም ብዬ እጠብቃለሁ አለ። የምኑን ጊዜ? የመከራውን ጊዜ። ብዙ የመከራ ጊዜያትን እያሳለፍን ይሆናል። እባካችሁን ጠብቅ፣ ትዕግስት ይኖረን። ጉድለቶች ሊኖሩ ይችላሉ፣ ግን እንጠብቀው። ጉድለታችንን ማን ይሞላልናል? መድኃኔዓለም ይሞላልናል። ደግሞ ጉድለት የጸሎት ርዕስ ነው። ጉድለት ባይኖር እኮ እግዚአብሔርን ተመስገን የሚለው ሰው አይኖርም ነበር። እየተግባባን ነው። ጉድለት የምን ርዕስ ነው አልኳችሁ? የጸሎት ርዕስ ነው። ጉድለት ባይኖር ዞር የሚላል እንዴ? የለም። እግዚአብሔር ይህንንም ለጥቅም አደረገው፣ ከእርሱ እንዳንርቅ እንዳንሸሽ። አንድ ታሪክ ትዝ አለኝ። በዘፍጥረት ምዕራፍ 29 ላይ የተመዘገበ ታሪክ ነው። ላባ የሚባል ሰው ሁለት ሴቶች ልጆች ነበሩት፣ ሊያ እና ራሔል ይባላሉ። ሊያ መልከ ጥፉ ነበረች፣ ራሔል በጣም መልከ መልካም ቆንጆ ነበረች። ሁለቱም የላባ ልጆች ናቸው። ታዲያ ያዕቆብ ራሔልን በጣም ወደዳትና ራሔልን ለማግኘት ይገርማችኋል 14 ዓመት ተገዛ። ታሪኩን እያሳጠርኩ ነው የምነግራችሁ። በውስጡ ብዙ ታሪክ 14 ዓመት 14 ዓመት ሲገዛ 14 ቀን የተገዛ አልመሰለውም። ፍቅር ለካ ዓይን ያሳውራል የሚባል እውነት ነው። 14 ዓመት እና ራሔልን ሰጠው። ከልያ ይልቅ ራሔልን ወደደ። እግዚአብሔር ግን ምን አደረገ? ልያ የተጠላች ስለነበረች የልያን ማህፀን ከፈተና ራሔል መካን ሆነች፣ ልጅ አልባ ሆነች። ልያ ልጅ በልጅ ትወልድ ጀመር። በልጅ ላይ ልጅ፣ በልጅ ላይ ልጅ። ማን? ልያ። ያችኛዋ ራሔል መልከ መልካም ነች፣ ልጅ የላትም። አያችሁ፣ እግዚአብሔር አሁን እግዚአብሔር ለሁለቱም መስጠት ይችላል እኮ። ልያን መልከ መልካምም ባለልጅም ማድረግ ይችላል። ራሔልንም እንዲሁ መልከ መልካም እንደሆነች ባለልጅም ማድረግ ምን ይላል እግዚአብሔር? ይችላል። ግን በጉድለታችን እንድንጠቀምበት አንዳንዴ እግዚአብሔር ያዘገያል ወይም ደግሞ ሊነሳን ይችላል። ለምን? እንድንጠቀም ነው፣ እንዳንታበይ እንጂ ሁለቱንም ማድረግ ይችላል። ሁለቱንም ማድረግ እግዚአብሔር ምን ይላል? ይችላል፣ ይችላል። ግን እኛ ችግራችን ምንድን ነው? አንድ ነገር ሲጎድለን ሁሉ ነገር የጎደለን እየመሰለን እንጨነቃለን። እንግዲያውስ የጎደለን በጣም ጥቂት ነገር ነው። እሱንም እግዚአብሔር ምን ይልልናል? ይሞላልናል። ቁማ ትጠብቅ ነበር። ትዕግስቷ የሚደንቅ ነው። ለዚህ ነው ነቢዩ ዕንባቆም ቅድም የነገርኳችሁን በመልእክቱ ምን አለ? በትንቢተ ዕንባቆም ምዕራፍ 3 ቁጥር 16 ላይ እግዚአብሔር የመከራውን ቀን እስኪያሳልፍ ድረስ እጠብቃለሁ አለ። የመከራውን ጊዜ። እዚያ ይቀጥልና እንዲህ ይላል፣ ምንም እንኳ በለስ ባታፈራ በወይን ሐረግም ፍሬ ባይገኝ ይልና ይቀጥላል። በበረቱ በጎች ቢጠፉ ላሞችም በጋጡ ባይኖሩ እኔ ግን በእግዚአብሔር ደስ ይለኛል አለ። በማን ደስ ይለኛል? በማን ደስ ይለኛል? እንኳን ደስ አላችሁ። ምንም ነገር ባይኖረኝ በማን ደስ ይለኛል? በእግዚአብሔር ደስ ይለኛል። እንዲህ አይነት አማኝ ነው የሚጠበቀው። ምንም ነገር ባይኖር የሚያመልክ እግዚአብሔር። የሆነ ነገር ሲጎለው ጥሎ የሚሮጥ አማኝ አይጠበቅም። ምንም ነገር ባይኖር እግዚአብሔርን የሚያመልክ አማኝ። ባዶዋን ምንም ነገር ሳታይ ባዶ መቃብር እያየች ቁማ ጠበቀች። ማንን? በፍቅር የምትከተለውን ጌታ ማርያም መግደላዊት። ለዚህ ነው ልበ አምላክ ዳዊት በመዝሙር 40 ቁጥር 1 ላይ ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ አለ። እግዚአብሔርን ቆይቼ ደጅ ጸናሁት፣ ዘንበል አለልኝ፣ ጩኸቴንም ሰማኝ አለ። መድኃኔዓለም ለሁላችን ዘንበል ይበለልን። መድኃኔዓለም የሁላችንን ጩኸት ቆይቼ እግዚአብሔርን ደጅ ጸናሁት፣ ዘንበል አለልኝ፣ ጩኸቴንም ምን አለ? ሰማኝ። ለሀገራችን ለኢትዮጵያ እግዚአብሔር ዘንበል ይበልላት። መድኃኔዓለም ለሁላችን ፊቱን ይመልስልን፣ ፊቱን ይመልስልን።
ዘንበል አለ። ይህ የትዕግስት ውጤት ነው። ቆይቼ ነው ያለው። እንቆይ በመቋሚያችን ላይ፣ እንቆይ በአውደ ምሕረቱ ላይ፣ እንጽና በዚህ በቆምንበት ቅዱስ ቦታ ላይ። እግዚአብሔር አንድ ቀን ዘንበል ይልልናል። እግዚአብሔር አንድ ቀን ጥያቄያችንን ይመልስልናል። እግዚአብሔር አንድ ቀን እንባችንን ያብስልናል። እያለቀሰች ከመቃብር በስተች ቆማ ነበር። ዓይኗ ይባክናል። ሁለት መላእክት ነጫጭ ለብሰው አንዱ በግርጌ አንዱ በራስጌ ሆነው አየች። አንቺ ሴት ኦ ብእሲቶ ምንት ያበክየኪ ወመነ ተኀሥሢ፣ አንቺ ሴት ሆይ ለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አለች አሏት። መላእክት ናቸው። ነጭ ነጭ ልብስ ለብሰው በጌታ መቃብር በግርጌና በራስጌ ቆመው ለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አለች። ነሥእዎ ለእግዚእየ እምኀበ ውስተ መቃብር ወኢየአምር ኀበ ወሰድዎ። ጌታን አለች ከመቃብር ወስደውታል፣ ወዴት እንደወሰዱት አላውቅም፣ እባካችሁ አይታችሁ ከሆነ ንገሩኝ አለች። ምን እያለች? እያለቀሰች። ምን አይነት ፍቅር ነው? ምን አይነት ትዕግስት ነው? ወገኖች እባካችሁ ከይህች ሴት ፍቅር እንማር፣ ከይህች ሴት ትዕግስት እንማር። እንዲያ እየባከነች ሳለ የሐዘንተኛ ዓይን በካና ነውና ስትብከነከን ዞር ስትል ኢየሱስ ክርስቶስ ከፊቷ ቆሞ እንዲሁም በተመሳሳይ አንቺ ሴት ለምን ታለቅሻለሽ? ማንስ ትፈልጊያለሽ? አላት። እሷ አላወቀችውም። እንዲያውም ምን ይላል መጽሐፍ ስታነቡት የአትክልት ጠባቂ መስሏት ነበርና ጌታን ከመቃብር ወስደውታል፣ ወዴት እንደወሰዱት አላውቅም፣ አይተህ እንደው ንገረኝ ሽቱ ልቀባው አለች። ከዚያ በኋላ ኢየሱስ ክርስቶስ ምን አላት? በስሟ ማርያም ሲላት ዘወር አለችና ረቡኒ መምህር ሆይ ብላ እንቅ አድርጋ ተጠምጥማ ልትስመው ስትል ቆይ ተረጋጊ፣ አትንኪኝ አላት። ለምን አትንኪኝ አላት? አላመነችም ነበረ። ምኑን ያላመነች? ትንሣኤ። ይገርማቸዋል። ደቀ መዛሙርቱም እሷም እኮ እነሳለሁ ብሎ ነግሯቸዋል በተደጋጋሚ። ግን ማን ወሰደው እያሉ እንጂ ተነስቶ ይሆናል ብሎ አላመኑ። ለዚያ ነው አትንኪ ተብላ የተገሰጸችው ትንሣኤውን ስላላመነች ወስደውት ነው እያለች ነው የምትጨነቀው። ረስተዋለች። ምንም ትዝ አላላትም እነሳለሁ የሚለው ቃል። ደቀ መዛሙርቱንም እናንተ ልባችሁ ከማመን የዘገየ ብሎ ገስጿቸዋል። በተመሳሳይ ትንሣኤውን ስላስታወሱ ከዚያ ምን አላት? ሂጂና ለደቀ መዛሙርቶችሽ ንገሪያቸው አላት። እያለቀሰች ባዶ መቃብር ጋር በትዕግስት የጠበቀችው ጌታ ለእሷ ተገልጦ ትንሣኤውን እንድትሰብክ ደስታ ይዛ እንድትመለስ አደረጋት መድኃኔዓለም። እርሷ በጨለማ ገስግሳ ጨለማው ሳይበግራት በፍቅር የተከተለችው ጌታ፣ ጨለማውን ሳትፈራ በፍቅር የፈለገችው ጌታ፣ ደቀ መዛሙርቱ ሁሉ ጥለዋት ሲሄዱ ብቻዋን መቃብር አፋፍ ላይ ቁማ እያለቀሰች የጠበቀችው ጌታ፣ እያለቀሰች ደጅ የጸናችው ጌታ ማርያም አላት በፍቅር ቃልና ደስ አሰኛት። ደስታን እየሰበከች ተመለሰች። መድኃኔዓለም ለሁላችን ደስታ ያሰማል። ለማርያም መግደላዊት በመቃብር አፋፍ ላይ ያለን፣ በሞትና በሕይወት መካከል ያለን፣ ወገን የራቀን፣ ሰማዩ ሁሉ የተደፋብን፣ የተጨነቅን፣ እንቅልፍ አጥተን ጣራ ስንቆጥር የምናድር፣ ሁሉ ነገር ስንቀርበው የሸሸብን ሁላችንም ብንኖር መድኃኔዓለም ደስ ይበላችሁ ይበለን። መድኃኔዓለም ለሁላችን ተገልጦ የልቦናችንን መሻት ይፈጽምልን። ዛሬ የምናከብረው ይህ ወርኃዊ በዓል የደስተኛው መልአክ የሊቀ መላእክት ቅዱስ ገብርኤል በዓል ነው የምናከብረውና ደስተኛው መልአክ ቅዱስ ገብርኤል የሁላችንንም ሐዘን ወደ ደስታ ይቀይርልን። ቅዱስ ገብርኤል ይገርማቸዋል። ከሚታወቅባቸው ጉዳዮች መካከል አንዱ ደስታን ማብሰር ነው። ደስታ ለራቃቸው ደስታ ማብሰር። ይህ በነ ዘካርያስ እና በነ ኤልሳቤጥ ይታወቃል። ቀደም ሲል ሌሎችን ታሪኮችን ማንሳት ይቻላል። በነ ሶምሶንና በሶምሶን ወላጆች ደስታ የራቃቸውን ደስታን በማብሰር ታሪክ በመቀየር የሚታወቅ የደስታ መልአክ ነው። መጽሐፍ እንዲያውም ፍሡሐ ገጽ ይለዋል ሊቁ ቅዱስ ኤፍሬም። ደስተኛ መልአክ ነውና በእያንዳንዳችን ቤት ደስታ ይግባል፣ ደስታ ይግባል።
እያለቀሰች ጠበቀች፣ እየሳቀች ተመለሰች። እያለቀሰች ጠበቀች፣ እየተደሰተች ተመለሰች። ሰምታችኋል። እያለቀሰች ጠበቀችው፣ እየሳቀች ተመለሰች። እያዘነች ጠበቀች፣ እየተደሰተች ተመለሰች። ዛሬ ልናለቅስ ይሆናል፣ ዛሬ አዝነን ይሆናል። ነገ ግን ሌላ ቀን ነው። ሐዘናችን ወደ ምን ይቀየራል? ወደ ደስታ ይቀየራል። ሐዘናችን ወደ ምን ይቀየራል ብሏል መድኃኔዓለም? ወደ ደስታ። የሁላችን ሐዘን መድኃኔዓለም ወደ ደስታ ይቀይርልን። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ይቆየን። አሜን።
ለመምህራችን ለመምህር ክቡር ዳዊት ቃለ ሕይወት ያሰማልን። ቃለ ሕይወት።